የኖቤል ሽልማት ጨዋታዎች። ጸሐፊ ግሩም ተበጀ። የዓለማችን ምርጥ ታሪኮች ከተሰኘው በ2010 ዓ.ም ለህትመት ከበቃው መጽሐፍ ውስጥ የተገኘ። ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። በ1888 አንድ ታዋቂ የፈረንሳይ ጋዜጣ በአንድ እትሙ ይዟቸው ከወጣቸው ዜናዎች መሃል አንዱ ፈጽሞ የተሳሳተ ነበር። ጋዜጣው ይዞት የወጣው የዜና እረፍት ሀተታው ርዕስ የሞት ነጋዴው አረፈ ይላል። የዜና እረፍት ሀተታው ሲቀጥል እንዲህ ይላል። በሰው ልጅ ታሪክ ውስጥ ታይቶ በማይታወቅ መልኩ ብዙ ሰዎችን ባንዴ የሚፈጅ መሳሪያ በመፈልሰፍ ሀብታም ለመሆን የበቃው ዶክተር አልፍሬድ ኖቤል ትላንትና አረፈ። በእርግጥ ዜና እረፍቱ የተሳሳተ ነበር። የሞተው የዳይናማይቱ ፈላስፋው ኖርዌያዊው አልፍሬድ ኖቤል ሳይሆን ወንድሙ ነበር። ምናልባትም ጋዜጣው በቀጣዩ እትሙ ስለተፈጠረው ስህተት ይቅርታ ጠይቆ ስህተቱን አርሞ ሊሆን ይችላል። ይሁን እንጂ ይህ በስህተት የታተመ የዜና እረፍት በዳይናማይት ፈጣሪው በዶክተር አልፍሬድ ኖቤል ስነ ልቦና ላይ ያሳደረው ተጽዕኖ የዋዛ አልነበረም። አልፍሬድ ኖቤል በዚህ ዜና እረፍት ሳቢያ ወደፊት ከሞተ በኋላ ዓለም እንዴት እንደሚያስታውሰው ወለል ብሎ ታየው። አዎን፣ በእርግጥም የዳይናማይት ፈልሳፊ ነው። ከዚያ በፊት ታይቶ በማይታወቅ መልኩ ባንዴ በርካቶችን የሚፈጅ የእልቂት መሳሪያ ፈጣሪ ነው። በዚህ ፈጠራውም ሳቢያ የናጠጠ ሀብታም ለመሆን በቅቷል። ታዲያ ከሞት ነጋዴነት ውጪ ዓለም በምን ሊያስታውሰው ኑሯል? አልፍሬድ ኖቤል አንድ ነገር ማድረግ እንዳለበት ተሰማው። እናም ከመሞቱ አንድ ዓመት አስቀድሞ በህዳር 18 1895 ካለው ጠቅላላ ሀብት 94% ያህሉን በአሁኑ የዶላር ምንዛሬ ወደ 186 ሚሊዮን ዶላር ይጠጋል በስሙ ለሚቋቋመው የኖቤል ሽልማት ሸላሚ ድርጅት ኖቤል ፋውንዴሽን ማቋቋሚያና ለሽልማቱ ማበርከቱን የሚገልጸው የኑዛዜ ሰነድ ላይ ፈረመ። በዚህም በዘመናዊው የሰው ልጅ ስልጣኔ እጅጉን ከተከበሩት ሽልማቶች አንዱ የኖቤል ሽልማት ተቋቋመ። በኖቤል ኑዛዜ መሰረት የኖቤል ሽልማት በአምስት ዘርፎች በመሰጠት የጀመረ ሲሆን በፊዚክስ፣ በኬሚስትሪ፣ በሕክምና፣ በስነ ጽሑፍና በሰላም፣ ከ1969 ወዲህ ደግሞ ኢኮኖሚክስን ታክሎበት በአሁኑ ወቅት በአጠቃላይ በስድስት ዘርፎች በየዓመቱ በየዘርፉ የላቀ ስራ ለሰው ልጅ አበርክተዋል ለተባሉ ግለሰቦችና ድርጅቶች ሽልማቱ ይበረከታል። ኖቤል ሽልማቱን በተመለከተ ከእጩዎቹ አመራረጥ እስከ አሸናፊዎቹ መረጣ ድረስ ያለውን ሂደት በተመለከተ ዝርዝር መመሪያ ለፋውንዴሽኑ አበርክቶ ነው ያለፈው። በኖቤል ኑዛዜ ላይም ፋውንዴሽኑ የራሱን ማሻሻያዎችና መስፈርቶችን በማከል እጩዎችን መርጦ ለሽልማት ያበቃል። የኖቤል ሽልማት የእጩዎቹ ማጣሪያና የአሸናፊዎች መለየት ሂደት እጅጉን ጥንቃቄ የታከለበት ነው። ለዚህም ነው ሽልማቱ ዓለም አቀፋዊ አክብሮትን የተቸረው። የኖቤል ሽልማት ከ1901 ጀምሮ በየሽልማት ዘርፉ ለሰው ልጅ ስልጣኔና ሰላም ታላቅ አስተዋጽኦ አበርክተዋል ለተባሉ የተለያዩ ሀገር ሰዎችና ድርጅቶች ተበርክቷል። ከዚህ አንጻር እስከ 2016 ድረስ የ76 ሀገራት ዜጎች ሽልማቱን የወሰዱ ሲሆን የበርካታ ተሸላሚዎች ሀገር በመሆን አሜሪካንን የሚስተካከላት የለም። እስከ 2016 ድረስ የኖቤል ሽልማትን ካሸነፉ 860 የኖቤል ሎሬቶች መሃል 363ቱ 42.2% ያህል ማለት ነው አሜሪካውያን ናቸው። ለነገሩ ከነዚሁ መሃል በትውልድ የሌላ ሀገር ተወላጅ ሆነው በዜግነት አሜሪካዊ የሆኑ በርካቶች ናቸው። በመቀጠል በርካታ የኖቤል ሎሬቶች ያላት ዩናይትድ ኪንግደም ስትሆን እስከ 2016 ድረስ 124 የኖቤል ሎሬቶች አሏት። ከሷ የምትቀጥለው ደግሞ ጀርመን ነች። የኖቤል ተሸላሚዎች ቁጥር ሲነሳ ተዘውትሮ የሚጠቀሰው የአይሁዶች ነገር ነው። በአሁኑ ወቅት የአይሁዶች ብዛት ከ14 ሚሊዮን አይበልጥም። ከአጠቃላዩ የዓለም ሕዝብ 0.2% ያህል ማለት ነው። የኖቤል ሽልማትን በመቀራመት ግን አስደናቂ ዝና አላቸው። እስከዛሬ ከተሰጡት የኖቤል ሽልማቶች 22.2% ያህሉ የወሰዱት አይሁዶች ናቸው። ለምሳሌ ያህል በፊዚክስ ዘርፍ ከተሰጡት ሽልማቶች መሃል 26%፣ ከሕክምና 28% እንዲሁም ከኢኮኖሚክስ 41% ያህሉን የወሰዱት እኒሁ አይሁዶች ናቸው። በጣም ጥቂት የኖቤል ሎሬቶች ያላት አህጉር ደግሞ አፍሪካ ነች። 11 የኖቤል ሎሬቶች አሏት። ግብጽ 4፣ ላይቤሪያ 2። ከዚህ ውጭ እንግዲህ ያው የተለመደው ናይጄሪያ ሲባል ዎሊ ሳይንኮ፣ ጋና ሲባል ኮፊ አናን፣ ኬንያ ሲባል ዋንጋሪ ማታይ ነው። የኖቤል ሽልማት የእጩ ተሸላሚዎች ስም አሰባሰብና ተሸላሚውን የመለየት ሂደት ረዥምና እጅጉን ጥንቃቄ የተሞላበት ነው። በመጀመሪያ ደረጃ በስድስቱ የሽልማት ዘርፎች እጩዎችን ለመለየት ስድስት ኮሚቴዎች መኖራቸውን ልብ ይሏል። ለምሳሌ ለፊዚክስ፣ ለኬሚስትሪ እና ለኢኮኖሚክስ በሮያል ስዊዲሽ የሳይንስ አካዳሚ የሚመረጡ እያንዳንዳቸው አምስት አምስት አባላት ያሏቸው ኮሚቴዎች ሲኖሩ፣ ለስነ ጽሑፍ ደግሞ እንደየሁኔታው አራት ወይም አምስት የስዊዲሽ አካዳሚ አባላት ያሉበት ኮሚቴ አለ። የሕክምናውም ቢሆን በአብዛኛው ተመሳሳይ ነው። የሰላም ሽልማቱ ኮሚቴ አምስት አባላት የሚመርጡት ግን ከስዊድን ሳይሆን ከኖርዌይ የኖቤል ኮሚቴ አባል መሃል ሲሆን መራጩ የኖርዌይ ፓርላማ ነው። ለመሆኑ ኖርዌይ ከስዊድናዊው አልፍሬድ ኖቤል ስም ከሚሰጠው ሽልማት ውስጥ ምን ጥልቅ አደረጋት? መልሱ አጭር ነው። ኖቤል በሞተበት ወቅት ኖርዌይ የስዊድን አካል ስለነበረች። ስድስቱ የኖቤል ኮሚቴዎች እጩዎችን ለማሰባሰብ በየዘርፉ ትልቅ ዕውቀትና ልምድ አላቸው የሚባሉ 6000 ያህል ሰዎችን እጩዎችን ይጠቁሙ ዘንድ ይጋበዛሉ። ከነዚህ ውስጥ የየዘርፉ ታላላቅ ፕሮፌሰሮች፣ የቀድሞ የኖቤል ሎሬቶች ይገኙበታል። ለሰላም ሽልማቱ መራሄ መንግስታት፣ ሄግ የሚገኘው የዓለም አቀፍ ፍርድ ቤት ዳኞችና የመሳሰሉት እጩዎች እንዲያቀርቡ ይጋበዛሉ። ራስን በእጩነት ማቅረብ አይቻልም። የሰላም ሽልማቱ እጩዎች የማሰባሰቢያው የመጨረሻ ቀን ጥር 26 ሲሆን የሌሎች የአምስቱ ደግሞ ጥር 23 ነው። ከዚህ ቀን በኋላ የየኮሚቴዎቹ አባላት እጩዎችን በማጣራት ስራ ይጠመዳሉ። ከዚያም ከቀረቡት እጩዎች መካከል 200 እጩዎችን አጣርተው ካወጡ በኋላ በየዘርፉ ላሉ አንቱ ለተባሉ ኤክስፐርቶች ያቀርባሉ። ኤክስፐርቶቹም ከየዘርፉ 15 ያህል እጩዎችን በመምረጥ መልሰው ለኮሚቴዎች ያቀርቡና እያንዳንዱ ኮሚቴም አስተያየቱን አክሎበት ለየወከለው የኖቤል ሸላሚ አካል የመጨረሻ እጩዎቹን ስም ዝርዝር ያቀርባል። ከዚህ በኋላ ያለው አሸናፊውን የመለየት ሂደት በድምፅ አሰጣጥ የሚለይ ይሆናል። አሸናፊዎችን የመምረጡ ሂደት በአብዛኛው ተመሳሳይ ቢሆንም በአንዳንድ ዘርፎች መሃል ግን መጠነኛ ልዩነት አለ። ለምሳሌ ያህል የሥነ ጽሑፉ ሽልማት በአብዛኛው አንድ ተሸላሚ ብቻ የሚኖረው ሲሆን በሌሎች ዘርፎች ግን ሁለትም ሶስትም ሆነው ሊጋሩት ይችላሉ። የኖቤል ሽልማት የእጩዎች የመለየት ሂደት ምስጢራዊና ረዥም ጊዜ የሚፈጅ ስራ ነው። እጩዎች የማሰባሰብ ሂደት ጥር 23 እና 26 ከተጠናቀቀ በኋላ አሸናፊው እስከሚታወቅበት እስከ ጥቅምት ወር ድረስ የ10 ወራት ያህል አታካች ስራ ይጠብቃል። ጥቅምት ውስጥ የአሸናፊዎች ስም ከተገለጸ በኋላ የሽልማት ስነ ስርዓቱ አልፍሬድ ኖቤል በሞተበት ታህሳስ 1 ቀን ይካሄዳል። ከሰላም ሽልማቱ በስተቀር አምስቱ ሽልማቶች የሚሰጡት ስዊድን ስቶክሆልም ሲሆን የሰላም ሽልማቱ ስነ ስርዓት ደግሞ ኖርዌይ ኦስሎ ውስጥ ይካሄዳል። በአንድ የሽልማት ዘርፍ በአንድ ጊዜ ቢበዛ ሶስት ሎሬቶችና ሁለት የተለያዩ ስራዎች ብቻ ናቸው ሊሸለሙ የሚችሉት። የኖቤል ሽልማት የወርቅ ሜዳሊያ፣ ዲፕሎማና የገንዘብ ሽልማት ያጠቃልላል። በአሁኑ ወቅት በአንድ ዘርፍ ለሽልማት የሚበረከተው የብር መጠን ወደ 1.5 ሚሊዮን ዶላር ይጠጋል። ሽልማቱን ሁለት ሎሬቶች የሚጋሩት ከሆነ የሽልማቱን ገንዘብ ለሁለት ይካፈሉታል። ሶስት ከሆኑ ደግሞ ሸላሚው አካል በሚወስነው መሰረት ሶስቱም እኩል አሊያም አንዱ ሎሬት አንዱን ግማሽ ወስዶ ሌሎቹ የተቀረውን ግማሽ ሊካፈሉት ይችላል። የአልፍሬድ ኖቤል ራዕይ የኖቤል ሽልማት ከ1901 እስካሁን ድረስ በየሽልማት ዘርፉ ለሰው ልጅ ብልጽግናና ሰላም ታላቅ አስተዋጽኦ አድርገዋል ያላቸውን ግለሰቦችና ድርጅቶች ሲሸልም ከአንድ ምዕተ ዓመት በላይ ሆኖታል። በዚህ ጊዜ ውስጥም ተቀባይነቱን ሳያጣ እንዲያውም ዓለም አቀፋዊ ክብሩ ከጊዜ ወደ ጊዜ እያየለ እዚህ ድረስ ደርሷል። ብዙዎች እንደሚስማሙበት ለዚህ ዋነኛ ምክንያቱ ደግሞ በአሸናፊዎቹ አመራረጥ ላይ የሚወሰደው ጥንቃቄ ነው። በመሆኑም የሽልማት ድርጅቱ በሸለማቸው ግለሰቦችና ድርጅቶች ላይ ያለው ዓለም አቀፋዊ ተቀባይነት እጅጉን የላቀ ነው። ይህም ሆኖ ግን አንዳችም ቅሬታ የለም ማለት አይደለም። ሽልማቱ በረጅም ዘመን ቆይታው በርካታ ሁነቶችን አስተናግዷል። የመረረ ወቀሳ፣ አስገራሚና አሳዛኝ ክስተቶችንም አስተናግዷል። ከኖቤል ሽልማት አሳዛኝ ሁነቶች መሃል ግንባር ቀደሙ ሳይሸለሙ የተዘለሉት ታላላቅ ሰዎች ጉዳይ ነው። ለምሳሌ ያህል ከስነ ጽሑፉ ጎራ ሊዮ ቶልስቶይ፣ ሄንሪክ ኢብሰን፣ ማርሴል ፕሮስትን ያህል የስነ ጽሑፍ ጉልላቶች የኖቤል የስነ ጽሑፍ ሽልማትን አላገኙም። ምክንያቱም በአልፍሬድ ኖቤል ኑዛዜ ላይ የሰፈረው በስነ ጽሑፍ ዘርፍ የረቀቀ ሐሳባዊ ዝንባሌ literary idealism ላላቸው ታላላቅ የስነ ጽሑፍ ሰዎች ሽልማቱ ይሰጥ የሚል ሐረግ ነው። ቶልስቶይ፣ ኢብሰንና ፕሮስት ደግሞ የስነ ጽሑፍ ስራዎቻቸው መንፈስ ወዲያ ግድም የሚያደላ ባለመሆኑ ሽልማቱን ለማግኘት አልቻሉም። የደራሲዎቹ ታላቅነት ግን የኖቤል ፋውንዴሽን ላይ ታላቅ ተጽዕኖ አሳድሯል። በመሆኑም ኋላ ላይ የኖቤል ፋውንዴሽን መስፈርቱን በማስተካከል ስራዎቻቸው ሐሳባዊ የስነ ጽሑፍ ዝንባሌ የሌላቸው እንደ ዳሪዮ ፎ አይነት ደራሲዎችን ለመሸለም በቅቷል። ሌላው አሳዛኝ ክስተት ደግሞ የህንድ የነጻነት አባት የማህተመ ጋንዲ የሰላም የኖቤል ሽልማት አለማግኘት ነው። ምክንያቱ ብዙ ነው። ጋንዲ ለሰላም ሽልማቱ ከ1937 አንስቶ በአክራሪ የሂንዱ እምነት ተከታይ እስከተገደለበት እስከ 1948 ድረስ ለአምስት ጊዜ ያህል በእጩነት ቀርበዋል። ያልተመረጡበት ምክንያት የተለያየ ነው። አንድም በደቡብ አፍሪካ ለሚገኙ ህንዶች ነጻነት ጋንዲ በወጣትነት ዘመኑ ያካሄደው ትግል በወቅቱ በባሰ ጭቆና ውስጥ የነበሩትን ጥቁሮች ባለማካተቱ ሲሆን፣ በሌላ በኩል ደግሞ ለህንድ ነጻነት ያካሄደው ሰላማዊ ተጋድሎ በአሸባሪነት የተፈረጀበትና ብሔርተኛ የተባለበት ሁኔታም አለ። እርግጥ ነው ዛሬ ላይ ሆነው ሲያዩት ጋንዲን በአሸባሪነት መፈረጅ አሳዛኝም አሳፋሪም ክስተት ነው። የሆነ ሆኖ ጥር 22 1948 የኖቤል የሰላም ሽልማት እጩዎች የማሰባሰቢያ ቀነ ገደቡ ሊጠናቀቅ 2 ቀናት ሲቀሩት ማህተመ ጋንዲ ተገደሉ። የኖቤል ኮሚቴ በዚያን ዓመት ጋንዲን ለመሸለም አስቦ እንደነበር የብዙዎች ግምት ነው። ከህልፈቱም በኋላ ቢሆን ጋንዲን ለመሸለም አስቦ ነበር ኮሚቴው። ይሁን እንጂ በዚህ ሁኔታ ሳቢያ የሚፈጠሩ ከህግ ጋር የተያያዙ እሰጥ አገባዎችን ለማስቀረት ሲል ጋንዲን ከህልፈቱ በኋላ ለመሸለም ያሰበውን ሐሳብ ቀለበሰው። ኮሚቴው ለጋንዲ ያለውን አክብሮት ለመግለጽ ይመስላል በዚያን ዓመት በ1948 የሰላም የኖቤል ሽልማት ለማንም ሳይሰጥ ቀረ። ለነገሩ የኖቤል ሽልማት ሳይሰጥ የሚቀርበት ሁኔታዎች አሉ። በዛን ዓመት ለሽልማት የሚበቃ ግለሰብ ወይም ድርጅት ከሌለ ሽልማቱ ሳይሰጥ ይቀራል። በሁለቱ የዓለም ጦርነቶች ሳቢያም ሽልማቱ ተስተጓጉሏል፣ ተቋርጧል። የአልበርት አንስታይን የኖቤል ሽልማት ጉዳይም ቢሆን አስደማሚ ክስተቶች የታዩበት ነበር። አንዳንዶች ዛሬ ላይ ሆነው የዚህን ታላቅ ሳይንቲስት ስራዎች ሲገመግሙ አንስታይን 4 የፊዚክስ የኖቤል ሽልማቶች ማግኘት ይችል ነበር ይላሉ። እውነታው ግን አንዱንም ያገኘው ለ8 ያህል በእጩነት ቀርቦ ሳይመረጥ ቆይቶ ከረጅም ጊዜ በኋላ ነው ለመሸለም የበቃው። ለምን? ጉዳዩ አንዳች አስገራሚ ክስተት ከኋላው የያዘ ነው። የፊዚክስ የኖቤል ሽልማትን የሚሸልመው ኮሚቴ አባላት ከመካከላቸው የተወሰኑ የፊዚክስ ሊቃውንትን የአንስታይንን የ1905 የልዩ አንጻራዊነት ንድፈ ሐሳብን ገምግመው ትክክለኝነቱን ፈትሸው ለመሸለም የሚያበቃ መሆኑን እንዲያረጋግጡ መደበ። የተመደቡት የኮሚቴው አባላት ግን ለ250 ዓመታት ተንሰራፍቶ የነበረውን የፊዚክስ እሳቤን የለወጠውን ይህ ንድፈ ሐሳብ ፈጽሞ ሊረዱት አልቻሉም።
ስለዚህም ምንም መደምደሚያ ላይ ሳይደርሱ ዓመታት ይነጉዱ ጀመር። ነገሩ የተባባሰው ደግሞ ፈጣን አሳቢ አይደለሁም ባዩ አንስታይን የ1905ቱን ንድፈ ሐሳቡን አስፋፍቶ በ1916 ላይ በሳይንሱ ዓለምና በአጠቃላዩ የሰው ልጅ ስልጣኔ ትልቅ ቦታ ያለውን አጠቃላዩን የአንጻራዊነት ንድፈ ሐሳቡን ሲያሳትም ነው። ኮሚቴው የ1905ቱን ንድፈ ሐሳብ ላይ ሲንደፋደፍ አንስታይናችን ጭራሽ እጅግ አስገራሚውን አጠቃላዩን የአንጻራዊነት ንድፈ ሐሳቡን አሳተመ። ይህ ንድፈ ሐሳብ በጣሙኑ አስቸጋሪና በወቅቱ ጥቂቶች ብቻ ነበር የተረዱት። ሲቀጥል ከ3 ዓመታት በኋላ ደግሞ በ1919 አጠቃላዩ የአንጻራዊነት ንድፈ ሐሳብ በሳይንሳዊ ፍተሻ ተረጋገጠ። አንስታይንም የዘመናዊው ዓለም የሳይንስ ስመጥር ሰው celebrity ሆኖ አረፈው። ግን ይህ ሁሉ ሆኖ ሌሎች ከአንስታይን አንጻር እዚህ ግባ በማይባሉ ፈጠራዎች ኖቤልን ሲወስዱ፣ ትልቁ ሰውዬ ግን አሁንም አልተሸለመም። ምክንያቱም ኮሚቴው ገና ንድፈ ሐሳቡ አልገባውማ። ከጊዜ ወደ ጊዜ የኖቤል ኮሚቴው ላይ ግፊት እያየለበት መጡ። አንስታይንን ያህል ታላቅ ሳይንቲስት ያልሸለመው የፊዚክስ የኖቤል ሽልማት ምኑን ሽልማት ሆነው ተባለ። ደግሞ አንድ ነገር አለ። የሰው ልጅ መቼም ተሰባሪ ነው። ድንገት አንስታይንን ሳይሸለም ቢሞት ከሞተ በኋላ መሸለም ስለማይቻል ካሁን በኋላ በኖቤል ሽልማት በተለይ በፊዚክስ ዘርፍ ላይ ጥሩ ያልሆነ ጠባሳ ጥሎ ማለፉ የማይቀር ነው። የሽልማቱንም ክብርና ተቀባይነት ይፈታተነዋል። ስለዚህ ኮሚቴው ከዓመታት እንቅልፉ ድንገት ባኖ አንድ መላ ዘየደ። የአንስታይንን ስራ በተለይ የአንጻራዊነት ንድፈ ሐሳብን እንዲገመግሙ የተመደቡት የፊዚክስ ሊቃውንት ምንም አይነት መደምደሚያ ላይ ባልደረሱበት ሁኔታ የፊዚክስ ዘርፍ ሸላሚው ኮሚቴ ከአንስታይን ሌሎች ስራዎች መሃል አንዱ የሆነውን የ photoelectric effect ስራውን ተገንዝቦ ሌላውን አክሎበት በስተመጨረሻ በ1921 ላይ አንስታይንን ሸለመው። ሸላሚው ኮሚቴ አንስታይንን የሸለመበት ምክንያት የጠቀሰበት ሐረግ እንዲህ ይላል። ለ photoelectric effect ስራውና ለንድፈ ሐሳባዊ ፊዚክስ theoretical physics ላበረከተው አስተዋጽኦ። እዚህ ጋር ለንድፈ ሐሳባዊ ፊዚክስ ላበረከተው አስተዋጽኦ የሚለው ሐረግ የሚያሳየው ኮሚቴው አንጻራዊ ንድፈ ሐሳብ ትክክል ይሁን አይሁን ምንም አይነት መደምደሚያ ላይ አለመድረሱንና ትክክል ከሆነም ጥሩ፣ ስህተትም ቢሆን ግን አንዳች ሳይንሳዊ አስተዋጽኦ ማበርከቱ አይቀርም እንደማለት ነው። እነሆ በስተመጨረሻ አንስታይን የኖቤል ሽልማቱን አገኘ። $32,000። ለዝና ምንግዴው አንስታይን የኖቤል ሽልማቱ ገንዘብ ግን በጣሙን ዘግይቶበታል። ምክንያቱም ከመጀመሪያ ሚስቱ ጋር ሲፋታ አንድ የተስማሙበት ቅድመ ሁኔታ የኖቤል ሽልማቱን ሲያገኝ የሽልማቱን ሙሉውን ገንዘብ እንደሚሰጣት ነበር። ቢዘገይም ግን አልቀረም። ማሊቫ ማሪክ $32,000 ወሰደች። የኖቤል ሽልማት አንዱ ባህሪ ይሄ ሳይሆን አይቀርም። ሁሉም ቢሆን ይዘገያል። ለነገሩ ጭራሹንስ ሊቀር ይችል የለ። ይህን የኖቤል ሽልማት ባህሪ አስመልክቶ የኖቤል ተሸላሚው አይሪሻዊው ጸሐፊ ተውኔት ጆርጅ በርናርድ ሾ እንዲህ ይላል። የኖቤል ሽልማት ገንዘብ ከብዙ ልፋት በኋላ ታግሎ ተንቦጫርቆ በሰላም ከባህር እየወጣ ላለ ዋናተኛ የሚወረወር የህይወት አድን ቀበቶ life belt ማለት ነው ይላል። ከቅርብ ዘመን የኖቤል ሽልማት ትውስታዎች ውስጥ አሳዛኙ የ1978ቱ የፊዚክስ የኖቤል ሽልማት ነው። ጉዳዩ እንዲህ ነው። የተወሰኑ ፊዚስቶች በተለይ ራልፍ አልፈር የሁለንተና universe ን አፈጣጠር በተመለከተ የሚያስረዳው የታላቁ ፍንዳታ ንድፈ ሐሳብ Big Bang theory እውነተኝነት የሚያረጋግጥ cosmic microwave background radiation የተሰኘ የሞገድ ቅሪት በየትኛውም የህዋ ክፍል ከተገኘ ነው በማለት ሞገዱን እንዴት ማግኘት እንደሚችሉ እየተጠበቡ ነው። ይህ በእንዲህ እንዳለ እኒሁ ሳይንቲስቶች ካሉበት ፕሪንስተን ዩኒቨርሲቲ ብዙም በማይርቀው የቤል ቤተ ሙከራ ውስጥ አርኖ አላን ፔንዚያስ እና ሮበርት ውድሮው ዊልሰን ለሳተላይት ግንኙነት የሚያገለግል አንቴናን በመስራት ላይ ነበሩ። እናም አንድ ችግር ክፉኛ ተፈታተናቸው። አንቴናውን በየትኛውም አቅጣጫ ቢያዞሩትም ደካማና ማለቂያ የሌለው ጫጫታ noise እየሳበ ይረብሻቸው ያዘ። ጫጫታው ከየት እንደሚመጣ ፈጽሞ ሊገባቸው አልቻለም። የሚገርመው ነገር ይሄ አንቴናቸው ላይ ያጋጠማቸው ጫጫታ፣ ይሄ ሊያስወግዱት ቢለፉም ያልቻሉት ጫጫታ ማለት በጥቂት ኪሎ ሜትሮች ርቀት ላይ ባለው ፕሪንስተን ዩኒቨርሲቲ ውስጥ ያሉት ፊዚስቶች ንድፈ ሐሳባቸውን ለማረጋገጥ የሚፈልጉት የሞገድ ቅሪት መሆኑ ላይ ነው። የዩኒቨርሲቲውና የቤል ቤተ ሙከራዎች ሳይንቲስቶች ሲገናኙ አንቴናውን የሰሩት ሳይንቲስቶች ያገኙት ጫጫታ ምን እንደሆነ ተነገራቸው። እናም ከዚህ በኋላ ምን ሆነ? የሞገድ ቅሪቱን የጫጫታውን መኖር የተነበዩት ሳይንቲስቶች በተለይ ራልፍ አልፈር ሽልማቱን ሳያገኝ ያገኙት ነገር ምን እንደሆነ ያልተረዱት ሳይንቲስቶች ተሸለሙ። ብዙዎችን ያሳዘነ ክስተት ነው። ሌላው ቢቀር አልፈር ሽልማቱን ሊጋራ እንደሚገባ ብዙዎች የሚስማሙበት ነው። በቅርብ ቢቢሲ በሰራው የሳይንስ ዶክመንተሪ ላይ ያገኙት ነገር ምን እንደሆነ ሳይረዱ ኖቤል ለመሸለም ከበቁ ሁለት ሳይንቲስቶች መሃል አንዱ ፔንዚያስ ሽልማቱ ለእርሱ እንደማይገባ በሚገልጽ ድምጸት ግን መቼስ ምን ይደረጋል ነው ያለው። ለነገሩ መቼስ ምን ይደረጋል። እስካሁን የተጠቀሱት አይነት ግድፈቶች ግን በአብዛኛው ከስንት አንዴ የሚያጋጥሙ ናቸው። እናም ሽልማቱ በዘመናዊው ዓለም የእውቀት አምባ እጅጉን የላቀ ስፍራ እንደያዘ አለ። በኖቤል ኑዛዜ መሰረት በሽልማቱ የመጀመሪያ ዓመታት ሽልማቱ ይሰጥ የነበረው በቅርብ ዘመን ተመራማሪው ላስመዘገበው ስኬት ነበር። ይህ መስፈርት ግን ችግር አመጣ። ምክንያቱም አንዳንድ ተመራማሪዎች አስመዘገቡ ለተባለው ስኬት ከተሸለሙ በኋላ ብዙም ሳይቆይ ስራቸው ትክክል አለመሆኑ እየተደረሰበት ለኖቤል ሽልማት አስቸጋሪ ሁኔታን ፈጠረ። በመሆኑም የኖቤል ፋውንዴሽን መስፈርቱን አስተካክሎ በአሁኑ ወቅት ተመራማሪዎች የሚሸለሙት የስራቸው ትክክለኝነት አስተማማኝ በሆነ መልኩ በደንብ ከተረጋገጠ በኋላ እንዲሆን ሆኗል። ይህ ደግሞ በፋንታው በስኬትና በሽልማት መሃል ያለውን የጊዜ ክፍተት ከመጠን በላይ አስፍቶ ታረፈው። በዚያ ሳቢያ ጥቂት የማይባሉ ተመራማሪዎች የስራቸው ፋይዳ አስተማማኝ በሆነ መልኩ ከመረጋገጡ በፊት ሞት እየቀደማቸው ሽልማቱን ሳያገኙ ቀርተዋል። ህንዳዊው ቻንድራሴካር ከዚህ ዕጣ ያመለጠው ለጥቂት ነው ማለት ይቻላል። በ1930ዎቹ ለሰራው ስራ ሽልማቱን ያገኘው ከ50 ዓመታት በኋላ በ1983 ነው። ለብዙዎች ህልም የሆነው የኖቤል ሽልማት አንዳንዶች አንድ ያጣላል እያሉ ሲደጋግሙት ተስተውሏል። ሜሪ ኩሪ በፊዚክስ እና ኬሚስትሪ ሁለት ኖቤሎችን ወስዳለች። ከሷ ውጪ ሌሎች ሶስት ሰዎች ሁለት ሁለት ኖቤሎችን ወስደዋል። በርካታ ኖቤሎችን በማግበስበስ ግን የሜሪ ኩሪን ቤተሰብ የሚስተካከለው የለም። የእሷ ሁለት ኖቤሎች ታክለውበት ባሏ፣ ሴት ልጇና የሴት ልጇ ባል በአጠቃላይ አምስት ኖቤሎችን ወስደዋል ቤተሰቡ። ከዚህ ውጪ አባትና ልጅ ሽልማት የተጋሩበት ሁኔታም አለ። በኖቤል ሽልማት ታሪክ በርካታ ውዝግብ ያስተናገዱ ዘርፎች የሰላምና የሥነ ጽሑፍ ሽልማት ዘርፎች ናቸው። በተለይ የኖቤል የሰላም ሽልማቱ ትልቅ ተቃውሞ ከቀሰቀሱት መሃል አንዱ የአሜሪካው የውጭ ጉዳይ ሚኒስትር የሄንሪ ኪሲንጀር የ1973 የኖቤል የሰላም ሽልማትን መውሰድ ነበር። እንደ ብዙዎች ገለጻ ኪሲንጀር ከ1969 እስከ 1975 በካምቦዲያ ላይ ለዘነበው የቦምብ ውርጅብኝ ዘመቻና በ1970ዎቹ በተለያዩ የደቡብ አሜሪካ ሀገሮች ለተከሰቱት ተከታታይ ፖለቲካዊ የአፈናና የግድያ ወንጀሎች ተጠያቂ ናቸው። በመሆኑም በቪየትናም ሰላም ለማስፈን ላደረጉት አስተዋጽኦ ተብሎ የተበረከተላቸው የኖቤል የሰላም ሽልማት ብዙዎችን አስቆጥቷል። ከኪሲንጀር ጋር የሽልማቱ ተጋሪ ሆነው የተሸለሙት የቪየትናሙ ሉ ዳክቶ በቪየትናም መች ሰላም ሰፈነና በማለት ሽልማቱን ሳይቀበሉ ቀርተዋል። የ1991 የኖቤል የሰላም ሽልማት ተሸላሚዋ የአንሳን ሱቺም ነገር የኋላ ኋላ ትልቅ ተቃውሞ የቀሰቀሰ ሆኗል። ዓለም በሰብአዊው መብት ተሟጋችነቷ የሚያውቃትና ለዚህ ሽልማት የተበረከተላት አንሳን ሱቺ ዜግነታቸው ተገፎ መከራቸውን ለሚያዩት የበርማ የሮሂንጂያ ሙስሊሞች ሰቆቃ ጆሮ ዳባ ልበስ ማለቷ ዓለም አቀፍ ውግዘትን አስከትሎባታል። መንግስት የአገሩን ዜጎች የኖቤል ሽልማት እንዳይቀበሉ የከለከለበት ሁኔታም ታይቷል። በናዚ ጀርመን።
በ1935 የኖቤል የሰላም ሽልማት ሂትለርን በድፍረት ተቃውሞ ለጻፈው ጀርመናዊው ጸሐፊ ካርል ቮን ኦስዚክ ሲሰጥ ሂትለርን ክፉኛ አስቆጥቶታል። በመሆኑም ሂትለር ማንኛውም ጀርመናዊ የኖቤል ሽልማትን እንዳይቀበል አገደ። በዚህም ሳቢያ የናዚ ስርዓት እስኪገረሰስ ድረስ ሶስት ጀርመናዊ ሳይንቲስቶች የኖቤል ሽልማታቸውን እንዳይቀበሉ ታግደው ቀሩ። ናዚ ከተወገደ በኋላ ሽልማታቸውን መቀበል ቢችሉም የደረሳቸው ግን ዲፕሎማውና ሜዳሊያው ብቻ ነበር። የሽልማት ብሩ ወደ ኖቤል ፋውንዴሽን ካዝና ተመልሷል። በኖቤል ሽልማት ታሪክ ሽልማታቸውን አልቀበልም ያሉ ሁለት ሰዎች ታይተዋል። አንደኛው ቀደም ብለን ያነሳነው የቪየትናሙ ሉ ዱክቶ ሲሆን፣ ሌላኛው ታዋቂው ፈረንሳዊው ደራሲ፣ አርበኛና የኤግዚስተንሺያሊዝም ፈላስፋው ዤን ፖል ሳርተር ነው። ሳርተር ለ1964 የሥነ ጽሑፍ የኖቤል ሽልማት እንደታጨ ሲረዳ አትሸልሙኝ፣ አልቀበልም ሲል ለኖቤል ፋውንዴሽን አሳወቀ። ፋውንዴሽኑ ግን ሳርተርን የትውልዱ ታላቅ ድምፅ ሆኗል ሲል አሞግሶ ሸለመው። ሳርትር ሽልማቱን አሻፈረኝ አለ። ምክንያቱ ደግሞ ማንኛውንም ሽልማት መቀበል ወደ አንዳች ተቋምነት ይለውጠኛል ነው። ዤን ፖል ሳርትር ብዬ ስፈርምና የኖቤል ሎሬት ዤን ፖል ሳርትር ብዬ ስፈርም አንድ አይደለም ይላል ሳርትር። ማንኛውንም ሽልማት መቀበል የሸላሚው ተቋም አንድ አካል መሆንን መቀበል ነው ባዩ ሳርትር፣ እኔ ደግሞ ጸሐፊ እንደመሆኔ መታመኔ ለአንባቢዎቼ ነው መሆን ያለበት ይላል። የትኛውንም ሽልማት ተቀብዬ የሸላሚው ድርጅት አካልና ራሴንም ወደ ተቋምነት መለወጥ አልፈልግም። እናም ሞገደኛው ሳርትር ሽልማቱን አሻፈረኝ ብሎ ቀረ። የኖቤል ፋውንዴሽንም የአልፍሬድ ኖቤልን ራዕይ ሊያተጋ በየዓመቱ ተጨንቆ ተጠቦ በየዘርፉ ልቀዋል ያላቸውን ሲሸልም እነሆ ዘንድሮ 116ኛ ዓመቱን ያዘ። ከኛም መሃል ዛሬ ላይ አልፍሬድ ኖቤልን በሞት ነጋዴነት የሚያስታውሰው ማን ነው? ምርቃት። ከቅርብ ዘመን የኖቤል ሽልማት ትውስታዎች አንዱና የ2011 የኬሚስትሪ ዘርፍ የኖቤል ሽልማት አሸናፊው የእስራኤላዊው ኬሚስት የዳንኤል ሺችማን ጉዳይ የመገናኛ ብዙሃንን በተለይም የሳይንሱን ዓለም ትኩረት ከሳቡት ውስጥ ግንባር ቀደሙ ነበር ማለት ይቻላል። የኬሚስትሪ ዘርፍን የኖቤል ሽልማት ለብቻው ለመውሰድ የበቃው ዳንኤል ሺችማን ኋላ ላይ ለዚህ ሽልማት ባበቃው ግኝት ሳቢያ ከሳይንቲስት ጓደኞቹና ከሳይንሱ ዓለም ባለስልጣናት ጭምር የመረረ ተቃውሞና ስሜት ነኪ ሹፈትና ስላቅን አስተናግዷል። ኬሚስቱ ከዓመታት በፊት ለየት ያለ ውስጣዊ መዋቅር ያላቸው ክሪስታሎችን ማግኘቱን አሳውቆ ነበር። አገኘሁ ያላቸው ክሪስታሎች ግን በኬሚስትሪው ዓለም አንድ ክሪስታል የሆነ ነገር ይኖረዋል ተብሎ ከሚታወቀው የአተሞች መዋቅር ጋር ፈጽሞ የሚጣጣም አይደለም። የኬሚስትሪው ዓለም እንደሚለውና በየትኛውም የዓለማችን ክፍል የኬሚስትሪ መማሪያ መጽሐፍት ውስጥ ሰፍሮ እንደሚገኘው በአንድ ክሪስታል ውስጥ የሚገኙ አተሞች ማለቂያ የለሽ በሆነ የማያቋርጥ የአተሞች ድርድር መልክ የተቀመጡ ናቸው። ዳንኤል ሺችማን ግን ከዚህ እውነታ ወጣ ባለ መልኩ የአተም ድርድራቸው በአንዳንድ ቦታዎች ላይ የመቋረጥ ባህሪ ያሳያል ያላቸውን ክሪስታሎች ማግኘቱን አሳወቀ። ክሪስታል መሰል ክሪስታሎች ብሎ በሰየማቸው በእነዚህ ክሪስታሎች ሳቢያ ግን የገጠመው የከፋ ተቃውሞና ስላቅ ነበር። በአንተ ሳቢያ በሳይንሱ ማህበረሰብ ዘንድ መሳለቂያ ያደረከን ያሉት የምርምር ቡድኑ ባልደረቦች ቡድናቸውን እንዲለቅ ጠይቀውታል። ክሪስታል መሰል ክሪስታሎች የሚባል ነገር የለም፣ ይልቅ ሳይንቲስት መሰል ሳይንቲስት አለ፣ እሱም አንተ ነህ ተብሎ ተፌዞበታል። የሁለት የኖቤል ሽልማቶች ባለቤት ሊነስ ፖሊንግ ጭምር አውግዞ አሹፎበታል። በዚህም ሳቢያ አሜሪካንን ለቆ እስራኤል ውስጥ በሚገኝ ዩኒቨርሲቲ ውስጥ ለመስራት ተገዷል። የኋላ የኋላ ግን ያላቸው አይነት ክሪስታሎች በእርግጥም መኖራቸው ቀስ በቀስ ሲረጋገጥ ታላቅ ሳይንሳዊ ግኝትነቱን ማንም ይመሰክራልና የዘርፉን የክብር ሽልማት የኬሚስትሪን የኖቤል ሽልማት ለመቀናጀት በቃ።